ጤና ይስጥልኝ ውድ የየፍሬዛፍ የዩቲዩብ ቻናል ቤተሰቦች በሙሉ ሁላችሁንም በጌታ ፍቅር ሰላም እላለሁኝ። እንዴት ናችሁ? ዮሴፍ ነኝ። በዚህ የዩቲዩብ ቻናል አስተማሪ የሆኑ መንፈሳዊ ትምህርቶችን፣ መዝሙሮችን ታገኙበታላችሁ። ስለዚህ ይህንን አስተማሪ የሆነ የዩቲዩብ ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁኝ። ዛሬ ይዤላችሁ የመጣሁት በመጽሐፍ ቅዱሳችን ውስጥ በብሉይ ኪዳን ላይ የምናገኘውን የመጀመሪያውን መጽሐፍ ስለ ኦሪት ዘፍጥረት ነው። ኦሪት ዘፍጥረትን ጠቅለል አድርጌ ባጭሩ አቀርብላችኋለሁኝ። አሁን ቀጥታ ወደ ዛሬው ትምህርቴ ስገባ በመጀመሪያ ለመግቢያ ያክል ስለ መጽሐፍ ቅዱስ አንዳንድ ነገሮችን እናውራ። መጽሐፍ ቅዱስ ሁለት ክፍሎች አሉት። የመጀመሪያው ክፍል ብሉይ ኪዳን ነው። ብሉይ ኪዳን 39 የመጽሐፍ ብዛቶች ሲኖሩት አዲስ ኪዳን ደግሞ 27 የመጽሐፍ ብዛቶች አሉት። በአጠቃላይ መጽሐፍ ቅዱስ 66 የመጽሐፍ ብዛቶች አሉት። ኦሪት ዘፍጥረት በመጽሐፍ ቅዱሳችን ውስጥ በብሉይ ኪዳን ላይ የምናገኘው የመጀመሪያው መጽሐፍ ሲሆን ኦሪት ዘፍጥረት አጠቃላይ 50 ምዕራፎች አሉት። እነዚህን 50 ምዕራፎች ጠቅለል አድርገን ባጭሩ ለመመልከት ብንሞክር ከምዕራፍ 1 ጀምረን እስከ ምዕራፍ 11 ድረስ ያለው የኦሪት ዘፍጥረት ምዕራፎች ስለ ዓለማት አፈጣጠር፣ እግዚአብሔር ዓለማትን እንዴት አድርጎ እንደፈጠረ እንመለከታለን። ሌላው ደግሞ ስለ ሰው ዘር ቅድመ ታሪክም እንመለከታለን። እግዚአብሔር ሰውን እንዴት አድርጎ እንደፈጠረ በእነዚሁ ክፍሎች ላይ እንመለከታለን። ሌላው ደግሞ ስለ አዳምና ሔዋን ታሪክ፣ ስለ ቃየልና አቤል ታሪክ፣ ስለ ኖህና ስለ ጥፋቱ ውሃ ታሪክ እንዲሁም ደግሞ ስለ ባቢሎን ግንብ ታሪክ እንመለከታለን። በሁለተኛው ክፍል ላይ ደግሞ ከምዕራፍ 12 ጀምሮ እስከ ምዕራፍ 50 ድረስ ባሉት ክፍሎች ውስጥ ስለ እስራኤላውያን ቅድመ አባቶች ታሪክ እንመለከታለን። እነዚህም እነማን ናቸው? ስለ አብርሃም ታሪክ፣ ስለ ይስሐቅ ታሪክ፣ ስለ ያዕቆብ ታሪክ፣ ስለ 12ቱ የያዕቆብ ልጆች ታሪክ፣ ስለ 12ቱ የእስራኤል ነገዶች እንዲሁም ደግሞ ስለ ዮሴፍ ታሪኮችም እንመለከታለን። አጠቃላይ የኦሪት ዘፍጥረትን 50ዎቹን ክፍሎች ጠቅለል አድርገን ለመመልከት ስንሞክር ስለ ዓለማት አፈጣጠር፣ ስለ ሰው ዘር አመጣጥ፣ ስለ ኃጢአትና የስቃይ ኑሮ አጀማመር እንዲሁም ደግሞ እግዚአብሔር ከሰው ጋር ስለነበረው ግንኙነት፣ ስለ ሕዝቦችም ታሪክ እንመለከታለን። በእነዚህ በሕዝቦቹ ታሪክ ውስጥ እግዚአብሔር ለነሱ ስላደረገላቸውም ስራ ደግሞ እንመለከታለን። እግዚአብሔር ለሕዝቡ ማሰቡን እንደማያቋርጥ ተስፋን እንደሰጣቸውም በእነዚህ 50 ምዕራፎች ውስጥ እንመለከታለን። ስህተትን በሚፈጽሙ ላይ ደግሞ ፍርድና ቅጣትም እንደሚመጣ በእነዚህ ምዕራፎች ላይ እንመለከታለን። ሌላው በዚህ ክፍል ላይ የምንማረው ነገር ምንድን ነው? ሕዝቡን የሚመራ የሚረዳ የታሪካቸውንም ደግሞ ሂደት የሚያስተካክል እግዚአብሔር ብቻ እንደሆነ እንመለከታለን። በዚህ ጥሩ ትምህርትን እንዳገኛችሁበት ተስፋ አድርጋለሁኝ። በሚቀጥለው ክፍል እነዚህን የኦሪት ዘፍጥረትን 50 ክፍሎች እያንዳንዳቸውን ምዕራፎቹን ለየብቻቸው ተንትነን እንመለከታለን። ሐሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልኝ። ስላዳመጣችሁኝ አመሰግናለሁኝ። እግዚአብሔር ዘመናችሁን ይባርክ። በድጋሚ ለዚህ የዩቲዩብ ቻናል አዲስ ለሆናችሁ በሙሉ ይህንን የዩቲዩብ ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁኝ። መልካም ቀን ይሁንላችሁ።